አየር ኃይላችን በታጠቀው የውጊያ አቅም ተመቶ ወድቋል።
የኢፌዴሪ አየር ኃይል የአገሪቷን የአየር ክልል ለ24 ሰዓት የሚጠብቅ፣ ማንኛውም ያልተፈቀደለት አውሮፕላን በእኛ አየር ክልል እንዳያቋርጥ የመከላከል ስራ ነው የዋናው የኢፌዴሪ አየር ኃይል አንደኛና የመጀመሪያው ተልዕኮ። ስለዚህ ተልዕኳችንን የምንወጣባቸው የመሬት ላይ የተተከሉ፣ አየር ላይ የሚውሉ
ግምት ውስጥ በማስገባት ነው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ቀደም ሲል ያስደመጥነውን ሀሳብ በአንድ መድረክ ላይ የተናገሩት። ከሰሞኑ በሀገራችን በተከለከለ የበረራ አቅጣጫ ከፍታና መስመር ጥሶ ለመግባት የሞከረ የቀድሞ ሶቪየት ህብረት ስሪት የሆነ አንቶኖቭ 26 የመጫን አቅሙ 5 ቶንና 40 ወታደሮችን ከነሙሉ ትጥቃቸው የሚይዝ፣ አጠቃላይ ክብደቱ 24,000 ኪሎ ግራም የሆነ፣ የኢትዮጵያ ታሪካዊ ጠላቶች ንብረት እንደሆነ የታመነበት አውሮፕላን የተሰጠውን ማስጠንቀቂያ ትዕዛዝ ባለመቀበሉ የተኩስ ሕግ በሚፈቅደው መሰረት በጀግናው አየር ኃይላችን በታጠቀው የውጊያ አቅም ተመቶ ወድቋል።
የኢፌዴሪ አየር ኃይል የአገሪቷን የአየር ክልል ለ24 ሰዓት የሚጠብቅ፣ ማንኛውም ያልተፈቀደለት አውሮፕላን በእኛ አየር ክልል እንዳያቋርጥ የመከላከል ስራ ነው የዋናው የኢፌዴሪ አየር ኃይል አንደኛና የመጀመሪያው ተልዕኮ። ስለዚህ ተልዕኳችንን የምንወጣባቸው የመሬት ላይ የተተከሉ፣ አየር ላይ የሚውሉ መሳሪያዎችና ትጥቆች አሉ። ከዚህ አንጻር ሁል ጊዜ የአየር ክልላችንን ለ24 ሰዓት፣ ለ7 ቀን፣ ለ365 ቀናት እንከታተላለን። ሁል ጊዜ በአየር ላይ የምንከታተልባቸው መሬት ላይ የተተከሉ ራዳሮች አሉን። ሁሉም የሀገሪቷ ክልል ማለት በሚቻል ደረጃ እነዚህ የቅኝት ራዳሮች የሚወጣ የሚገባውን ማንኛውንም አውሮፕላን ይከታተላሉ። መከታተል ብቻ ሳይሆን ደግሞ የምንለይባቸው አቅሞችም አሉ። ዝም ብለን አየር ላይ የሆነ አውሮፕላን ስላየን አይደለም ተኩስ ውሳኔዎችን የምንወስነው። የምንለይባቸው ይሄ አውሮፕላን ከየት ወዴት ነው የሚሄደው፣ ስንት ከፍታ ነው የያዘው፣ ፍቃድ አለው ወይስ የለውም የምንልባቸው፣ የምንለይበት፣ ጠላት እና ያልተፈቀደለት እና የተፈቀደለት ብለን የምንለይባቸው አቅሞችም እንዳሉ መታወቅ አለባቸው። ከለየን በኋላ ደግሞ እርምጃ የምንወስድባቸው አቅሞች አሉ። ተለይቶ ይሄ አውሮፕላን አልተፈቀደለትም፣ ሳይፈቀድለት የኢትዮጵያን አየር ክልል እየጣሰ ነው የሚል በደንብ በባለሙያ በደንብ ከተረጋገጠ በኋላ የተኩስ ሕግጋት በሚፈቅደው መሰረት እርምጃ እንወስዳለን። እነኚህ የምንከታተልባቸው መሳሪያዎች ከሩቅ ነው የምናየው። ዝም ብሎ ከገባ በኋላ አይደለም አይተናል የምንለው። ምክንያቱም የጤናማ ፍሰት ያለው ትራፊክም ቢሆን ከሩቅ ነው የምንከታተለው፣ ገና ወደኛ ድንበር ሳይገባ። So ከዚህ አንጻር ነሐሴ 17 2014 ዓ.ም. ከምሽቱ 2:50 ላይ ታየ። ፍቃድ አለው ወይስ የለውም የሚለው ከኢትዮጵያ ሲቪል አቪዬሽን በየቀኑ በየሰዓቱ የሚደርስ information አለ። እሱ ብቻ ሳይሆን የሲቪል አቪዬሽን አገሪቷን በሙሉ የሚቆጣጠርበት ራዳር አለው። እኛ ወደ ስራ የምንገባው መስመሩን ወይ ከፍታውን የለቀቀ ሲሆን ነው። So እሱ ብቻ ሳይሆን በእኛም ደግሞ እነሱ ይሄ ነገር አልተፈቀደም ወይም እኛ ፍቃዱን አናቅም፣ አልሰጠንም፣ ይሄን አውሮፕላን ከየት ወዴት እንደሚመጣ አናቅም ካሉ በኋላ ደግሞ የራሳችን ደግሞ interception radar አለ። የራሳችን interception radar ደግሞ ይሄ አውሮፕላን፣ ምክንያቱም ይሄ ወደ አሁን ያልኳችሁ ኮኔት፣ አልራፕ፣ ቲካት የሚባሉትን ከፍታ limit አድርገን ከልክለናል። ከፍታ limit አድርገን ከልክለናል። ምን ማለት ነው? ከ29 ሺህ ጫማ በላይ እንዲበርም አይፈቀድም። So አንዱ መለያችን የከፍታ ነው ማለት ነው። የተፈቀደለት ከፍታ ነው ወይ የሚለው። ሁለተኛ እነዚህ route ኦች አሉ፣ እነኚህ መስመሮች አሉ።
እነኚህ መስመሮች አሉ። ወደ አዲስ አበባ የሚመጣ ከሆነ ወደ አዲስ አበባ፣ ወደ ኬንያ ናይሮቢ የሚበር ከሆነ ወደ ናይሮቢ እንደሚበር መስመሮች አሉ። ልክ እንደ መሬት ላይ መንገድ እንደሚሰመር እነዚህ መስመሮች ላይ ይሄ መስመር ላይ ነው ወይ ምናልባት እንኳን ብለን ስናይ ደግሞ መስመር ላይ አይደለም። ይሄ አውሮፕላን ፍቃድ እንደሌለው ተረጋገጠ። መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ። ከዛ ባለን capability ወይም ባለን መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። አየር በአየር ባለን የውጊያ አቅም ይሄ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል። መውደቁን ደግሞ የመመታቱን የምናረጋግጥባቸው አንደኛ የታጠቅነው መሳሪያ ራሱ፣ የመታው መሳሪያ ራሱ ይነግረናል። እሱ ብቻ ሳይሆን መሬት ላይ የተተከለውም ደግሞ ሌላ ማረጋገጫ ነው። ይሄ ነው በእኛ በሙያ የምናጣራበት ነው። ይሄ በሌላ ደግሞ ሰብአዊ መረጃዎችም ባሉት መረጃዎች እሱንም በተለያዩ አጋጣሚዎች ለማጣራት ሞክረናል። ተመቶ ሲወድቅም የዓይን እማኞች ያዩም ይመሰክራሉ። ስለሆነም እኛ በምን ጊዜም ያልተፈቀደለት የኛ መሪ ቃል ሁሉ ጊዜ ሰማዩም የኢትዮጵያ ነው የማንም አይደለም፣ the sky is ours በሚል logic የማንም ይሁን የማንም ከኢትዮጵያ መንግስት እውቅና ውጪ የኢትዮጵያን አየር ክልል እጥሳለሁ ያለ አሁንም እናስተምረዋለን ማለት ነው። ይሄ ነው የተከሰተው። ምናልባት በካርታ ላይ ልታዩት ትችላላችሁ የአውሮፕላኑን አገባብ። በነገራችን ላይ እዚህ አካባቢ የመግቢያ ኮሪደሮች አሉ። የተፈቀደ በሆነ ከፍታ የተፈቀደው፣ ለምሳሌ እዚህ አካባቢ ብታዩ ወደ ሰሜን ወደ ኤርትራ ጫፍ ላይ የሚገባው አልራብ ይባላል። አልራብ ይባላል። ይሄ አልራብ የተፈቀደለት አውሮፕላን የሚገባበት የሚወጣበት ነው። ከዛ በታች ያለው ደግሞ ቲካት ይባላል። እሱም የተፈቀደለት አውሮፕላን የሚወጣ የሚገባበት ነው። ሌላው ታች እዚህ አካባቢም ያሉ ኮሪደሮች አሉ። So ይሄንን ተከትሎ ነው ይሄ አውሮፕላን ሊመጣ የሞከረው። ነገር ግን ይሄን መስመር ስቶ ወዳልተፈቀደለት በመግባቱ ነው። ስለሆነም ከዚህ በኋላ ያለውም ጤናማ የትራፊክ ፍሰት ይቀጥላል። የሚያሰጋ ነገር ምንም ነገር የለውም። እኛ ማየት ብቻ ሳይሆን እንለያለን። ቅድም ለመግለጽ እንደሞከርኩት የምንለይባቸው ዘዴዎችም በርካታ ናቸው። ይሄ አውሮፕላን አሁን በካርታ ላይ እንደምታዩት እዚህ አካባቢ ነው የተመታው። እዚህ አካባቢ ነው ተመቶ የወደቀው። ባለን መሳሪያ እዚህ አካባቢ ነው የጠበቅነው ማለት ነው። በአየር በአየር ባለን አቅም እዚህ ላይ ነው የጠብቀን ይሄ አውሮፕላን የተመታው ማለት ነው። የት ቦታ screen ላይ ታየ፣ ምን ያህል ክትትል ተደረገ፣ የት ቦታ መሳሪያ እንትን ውስጥ ገባ፣ ከተመታ በኋላ መቼ በስንት ደቂቃ የት ቦታ ጠፋ የሚለው ስለሚታወቅ እሱን ማየት እና በካርታ ላይ ማየት ይቻላል። ምንም ችግር የለውም። በ coordination ማለት ነው። So ማየት ይቻላል። እዚህ አካባቢ ያልተፈቀደለት አካባቢ መሆኑን ከዚህ ማረጋገጥ ይቻላል። የተከሰተው ሁኔታ ይሄን ይመስላል ማለት ነው። አየር ኃይል ከለውጥ በፊት ምን ነበረ የሚል ምናልባት ጊዜ ይወስዳል ለመናገር፣ ግን ከለውጥ በኋላ በተሰራው ፈጣንና ጥራት ያለው ሪፎርም በሶስት ዋና ዋና ነገሮች ነው የሰራነው። አንደኛ የሰው ኃይል የሙያ ክህሎትና አስተሳሰቡን በተለይ ከሰራዊቱ ከፖለቲካ እንዲወጣ የማድረግ ስራና በሙያው ደግሞ ከፍተኛ ደረጃ እንዲደርስ የማድረግ ስራ ነው የተሰራው። ሌላው ትጥቅ ነው። ሌላው ደግሞ መሰረተ ልማት ነው። መሰረተ ልማት ባንገነባ ኖሮ ይሄ አውሮፕላን አይመታም፣ በእርግጠኝነት አይመታም። ትጥቃችንን ባናሻሽል ኖሮ ይሄ አውሮፕላን አይመታም። የሰው አስተሳሰብ ሀገሬ ነው፣ እኔ የቆምኩት ለሆነ ፖለቲካ ሳይሆን ለሀገሬ ነው የቆምኩኝ ብሎ ሰራዊቱ ቁርጠኝነትና ቁጭት ባይኖረው ይሄ አውሮፕላን አይመታም። ስለዚህ ጠቅለል ተደርጎ ሲታይ እኔም በውስጤ ያለው እምነት ይሄ የወሰንነው እርምጃና የተሳካ እርምጃ ኢትዮጵያን የተዳከመች በመሰሉ ጊዜ እኛን ለመበተን የሚሞክሩት ያስተማርናቸው የሪፎርማችን ውጤት ነው። የሪፎርማችን ውጤት ነው። ከአሁን በኋላም ተጠናክሮ ይቀጥላል። ይሄ ሰው ኃይል የመገንባቱ፣ ትጥቅ የማሻሻሉ፣ መሰረተ ልማት የመገንባቱ፣ አሁን ባለን እንትን በየትኛውም ባለን በጣም ማለት ወሳኝ ወሳኝ የሆኑ የሀገሪቷ ፕሮጀክቶች አካባቢ 24 ሰዓት ነው የምንከታተለው። ይሄ ሁሉ የተፈጠረው ግን ተቋማዊ ሪፎርሙ እና የለውጡ ውጤት መሆኑን መገንዘብ ያስፈልጋል።